በፍጥነት የደወለ ተጠቀመ። ዝቅ ያለ floor ስትፈልጉና ስትጠይቁ ለነበራችሁ ደንበኞቻችን አሁን ላይ ዝቅ ያሉ floor ኦች ተለቀዋል። ሰላም ሰላም፣ ክቡራትና ክቡራን ደንበኞቻችን፣ አሁን ላይ በአዳዲስ site ኦቻችን ስለተለቀቁት አዳዲስ floor ኦችን ዘርዘር ያለ ማብራሪያ ሰጣችኋለሁኝ። እኔ ብሩክ ይርጋ እባላለሁ። የሀያት ሪል ስቴት ከፍተኛ የሽያጭ ባለሙያ ነኝ። ያሉትን አሁን ላይ ዘርዘር አድርጌ አብራራላችኋለሁ። ይከታተሉ። ዛሬ እንግዲህ በጣም ብዙ ሰዎች ጠይቀው ነበር። በጣም የብዙ ሰዎች ጥያቄ ነው፣ ዝቅ ያለ floor ይኖራል ወይ በሚል ጠይቀው ነበረ። የእነሱን ጥያቄ ላይ መሰረት ያደረገ እንግዲህ አዲስ ለሽያጭ የቀረቡ የመኖሪያ አፓርትመንቶች አሉ። ስለነሱ መረጃ ለመስጠት ነው ዛሬ የተገኘሁት። Site ኦቻችንን በተመለከተ የት የት ነው የሚገኙት የሚለውን በደንብ እናያለን። ሌላኛው ደግሞ የካሬ አማራጮቹ ምን ይመስላሉ። ከዛ በተጨማሪ ሶስተኛው ደግሞ ዋጋውና የክፍያ ሁኔታውን በተመለከተ በደንብ አድርጌ የማስቃኛችሁ ነው የሚሆነው ማለት። የመጀመሪያው ምንድነው? የ site ኦቻችንን በተመለከተ ነው። Site ኦቻችን እንግዲህ የተለያዩ site ኦች አሉ። ዝቅ ያለ floor ወይም bottom level ላይ ያሉ ቤቶች አሉ። አዲስ ለሽያጭ የቀረቡ ናቸው። አንደኛው site ለሚ ኩራ ክፍለ ከተማ አጠገብ ወይም አያት area ያለ ነው። ዞን 3 ብለን ነው የምንጠራው። እዛ site ላይ እንግዲህ ወደ ስምንት ህንፃዎች አሉ። አራተኛና አምስተኛ ወለል ላይ እንግዲህ አዲስ ለሽያጭ የቀረቡ የመኖሪያ አፓርትመንቶች ናቸው ማለት ነው። ባለ አንድ መኝታ በ60 ካሬ፣ በ72 ካሬ፣ ባለ ሁለት መኝታ ደግሞ በ72 ካሬ፣ 80 ካሬ እንደዚህ ይኖራል። ባለ ሶስትም 90 ካሬ፣ 105 ካሬ፣ 7 ካሬ ይኖራል። ባለ አራትም እንደዚሁ 125 ካሬ አማራጮች ይኖራሉ። ይሄ site እንግዲህ አያት area የሚገኝ ወይም ለሚ ኩራ ክፍለ ከተማ አጠገብ ዞን 3 ተብሎ በሚጠራው site ላይ ነው የሚገኘው። እዚህ site ላይ አራተኛና አምስተኛ ወለል ላይ ቤቶች አሉ ከ60 ካሬ ጀምሮ ማለት ነው። ሌላኛው site ደግሞ አያት ዞን 8 ተብሎ የሚጠራ site ነው። ይሄ site ደግሞ በጣም ቆንጆ ነው። አያት ዞን 8 እንግዲህ ከአያት አደባባይ ወደ ጣፎ መስመር አስፓልቱ ዳር ያለ ነው። So እዛ ላይ እንግዲህ ከሁለተኛ ፎቅ ጀምሮ ነው የምናገኘው ማለት ነው። G+ 13 ናቸው አብዛኛዎቹ ህንፃዎች፣ residential ወይም የመኖሪያ ብቻ ናቸው። ከሁለተኛ ፎቅ ጀምሮ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ፎቅ እንግዲህ ከ80 ካሬ ጀምሮ አፓርትመንቶች አሁን ላይ ለሽያጭ ቀርበዋል ማለት ነው። ሌላኛው ሶስተኛው site ደግሞ ሲኤምሲ አደባባዩ ጋር ያለ ወይም መሪ School of Tomorrow፣ በድሮ አጠራሩ ደግሞ ተክለ ብርሃን አምባዬ ኮንስትራክሽን ተብሎ የሚጠራው ላይ ማለት ነው። እዚህ site ላይ ደግሞ ከ70 ካሬ ጀምሮ አዲስ ለሽያጭ የቀረቡ አፓርትመንቶች አሉ። ከሶስተኛ ፎቅ ነው የሚጀምሩት። ሶስተኛ፣ አራተኛ፣ አምስተኛ ፎቅ ይኖራል ማለት ነው። ከ70 ካሬ ጀምሮ ነው። ባለ አንድ መኝታ 70፣ ባለ ሁለት ደግሞ 100፣ ባለ ሶስት 130፣ ባለ አራት ደግሞ 150 ካሬ ነው የሚሆነው ማለት ነው። ክፍያቸው እንግዲህ እነዚህ ሶስቱ site ኦች ገና ጅማሮ ላይ ያሉ ናቸው። ደንበኛው ቀስ እያለ ነው የሚከፍለው ማለት ነው። ምንም አይነት ሳይጨነቅ ቀስ እያለ ስራውን እየሰራ ደንበኛው የሚከፍልበት ነው። ምንም jam ውስጥ የሚከት አይደለም ማለት ነው። ክፍያው እንግዲህ ከ8% ጀምሮ ነው ያለው። ያ ማለት መክፈል የሚችል እንግዲህ ቅድመ ክፍያ 15% ይከፍላል። 15% ከፍሎ ውል መውሰድ ወይም ኮንትራት agree ማድረግ ይችላል ማለት ነው። ሌላኛው ደግሞ 8% ከፍሎ ውል መውሰድ ይችላል። በ3 ወር ውስጥ ደግሞ ቀሪዋን 7% ይከፍላል ማለት ነው። ከዛ በኋላ construction based payment installment ነው ያለው። የህንፃው ground floor slab ሲሞላ፣ አራተኛ ፎቅ ሲደርስ እያየ፣ 13ኛ ሲደርስ ግንባታው እያየ የሚከፍልበት ነው የሚሆነው። እነዚህ ሶስቱ site ኦች እንግዲህ construction progress ኣቸውም ተቀራራቢ ነው። የክፍያ አማራጫቸው እንግዲህ ተመሳሳይ ነው ማለት ነው። ቅድመ ክፍያ ከ8% ጀምሮ ነው። ሌላኛው በካሬ ደግሞ ዋጋቸው እንግዲህ ሁለት አይነት ዋጋ ነው የሚኖራቸው። በከፊል ግንባታና በሙሉ ግንባታ ነው የሚባለው። ለምሳሌ በ semi finished፣ ያው ከዚህ በፊትም እንግዲህ መረጃዎቹን ሰጥተናቸዋል። እንግዲህ semi finished ማለት ያው interior part ኡን ደንበኛው የሚሰራበት የ construction status ነው ማለት ነው። የውጩን part ደግሞ ያው ድርጅቱ በራሱ ስታንዳርድ የሚጨርስበት ነው semi finished ማለት።
So በካሬ እንግዲህ 99,935 ብር ነው የሚሆነው ማለት ነው። በ full finished ሲሆን ደግሞ ድርጅቱ ጥንቅቅ አድርጎ የሚያስረክብበት ነው የሚሆነው። የአንድ ካሬ ዋጋ እንግዲህ 132,825 ብር ነው። ሽያጩም በኢትዮጵያ ብር ነው ማለት ነው። ስለዚህ ቀስ እያላችሁ እናንተ ስራችሁን እየሰራችሁ የምትከፍሉት ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ ግንባታቸው 80% የደረሱ ሁለት site ኦች አሉን። ሲኤምሲ ሚካኤል ጀርባና አያት ባቡር ጣቢያው መጨረሻ ነው የሚገኙት። የሲኤምሲ ሚካኤሉ እንግዲህ 135 ካሬ ላይ የሚያርፍ gated compound አፓርትመንቶች ናቸው። So እዚህ site ላይ ደግሞ ከ107 ካሬ ጀምሮ በ flat አፓርትመንት፣ በ residential አፓርትመንት እና በ duplex አፓርትመንት እንግዲህ ቆንጆ የሚባሉ አማራጮች ያሉት site ኣችን ነው። ሲኤምሲ ሚካኤል ጀርባ ማለት ነው። ከ107 ካሬ ጀምሮ እስከ 145 ካሬ ድረስ ያሉ ናቸው። ዋጋቸው እንግዲህ በ semi finished 115,368 ብር ነው። በ full finish ደግሞ 146,832 ብር ነው። ቅድመ ክፍያቸው እንግዲህ 25% ነው ሆኗል ማለት ነው። እንግዲህ ግንባታው 80% ያህል የግንባታ ሂደት ተጠናቆ በቅድመ ክፍያ ደረጃ በ25% ቅድመ ክፍያ ነው እየተሸጠ የሚገኘው። ከዛ በተጨማሪ ደግሞ አያት ባቡር ጣቢያው መጨረሻ ላይ የሚገኝ site አለ። ወደ ስድስት ህንፃዎች ናቸው። አስፋልቱ ዳር ያለ site ነው። እዚህም site ላይ እንግዲህ ከ110 ካሬ ጀምሮ ደንበኛው በፈለገው የካሬ ስፋትና አማራጭ ነው የተዘጋጀው። ዋጋቸው እንግዲህ ከሲኤምሲ ሚካኤሉ ጋር ተመሳሳይ ነው። Construction progress ኣቸውም እንደዚህ ተመሳሳይ ነው ማለት ነው። እነዚህ በአጭር ጊዜ የሚረከቡ ናቸው። ግንባታቸው 80% እና ከዛ በላይ የደረሱ ናቸው። ሽያጩም በኢትዮጵያ ብር ነው የሚሸጠው ማለት ነው። አንዳንድ ቦታ ላይ በኢትዮጵያ ብር ተብሎ የ price escalation እዚህ አይነት ነገሮች አሉና አያት ጋር ደግሞ fixed በኢትዮጵያ ብር ነው። ቤቱን እስከሚረከብ ድረስ የሚከፍለው ይሄን የሚያክል ብር ነው ተብሎ ውሉ ላይ ቃል በቃል ይቀመጣልና ምንም አይነት የዋጋ ማስተካከያ እንደማይደረግ ውሉ ላይ የሚቀመጥበት ነው። በጣም ቆንጆ ነው። በኢትዮጵያ ብር ነው። አሁን ላይ እንግዲህ ከዚህ ሶስቱ site ላይ ያ ማለት አያት ዞን 3፣ ዞን 8 እና መሪ ቁጥር 1 site ኦቻችን ገና ጅማሮ ላይ ያሉ site ኦች ናቸው። እንግዲህ ከ8% ጀምሮ ነው። ለምሳሌ በ semi finished እንግዲህ የትንሹን የ60 ካሬውን የባለ አንድ መኝታውን ስንመለከት ጠቅላላ ዋጋው እንግዲህ ቫትን ጨምሮ በኢትዮጵያ ብር ወደ 5 ሚሊዮን 900 ሺህ ብር ነው። ቅድመ ክፍያው እንግዲህ 8% ነው። ትንሹ 476 ሺህ ብር ገደማ በመክፈል ውል መውሰድ ይችላሉ ማለት ነው።
ስለዚህ ከሞላ ጎደል ጠቅላላ አድርጌ ነግሬያቸዋለሁኝ። አጠቃላይ ይሄን ይመስላል። ለ site ጉብኝት እንዲሁም ቢሮ ለመምጣት ለምትፈልጉ ጥያቄ ከታች ባለው ስልክ ቁጥር ይደውሉልን። እናመሰግናለን።